በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዓለም አታላይ ነሽ፣ ዓለም ወረተኛ፣ ዓለም አታላይ ነሽ፣ ዓለም ወረተኛ፣ ያንቺ ዝምድና ይቅርብኛ፣ ዓለም ወረተኛ፣ ያንቺ ዝምድና ይቅርብኛ፣ ዓለም ወረተኛ፣ ዓለም ከንቱ ለኔ፣ ዓለም ከንቱ ለኔ፣ ዓለም ከንቱ ለኔ፣ ዓለም ከንቱ ለኔ፣ አንቺን ስከተል ቀኑ መሸ አለቀ ዘመኔ፣ አንቺን ስከተል ቀኑ መሸ አለቀ ዘመኔ። ቸርነትና ምሕረቱን ይቅርታውና ረድኤቱን ከሁላችንም ሳያርቅ ለዚህ ሰዓትና ደቂቃ እንድንደርስ የእሱ የመድኃኔዓለም ፈቃዱ ስለሆነልን ክብርና ምስጋና ለእርሱ ለአምላካችን ይሁን። የሁላችንም እመቤት የመስቀል ላይ ያደራ እናታችን አደራሽን ብለናት ልመና ጸሎታችንን ወደ ልጇ ወደ ወዳጇ አድርሳ በእሷም እንደ ዓይን ጥቅሻ በሚደርሰው ጸሎቷ ተጠብቀን እችን ሰዓትና ደቂቃ እንድንደርስ የወላዲተ አምላክም አማላጅነቱ አልተለየንምና ስሟ የከበረ የተመሰገነ ይሁን። እንግዲህ አብይ ጾምን ልንቀበል እግዚአብሔር አምላካችን በቸርነቱ ደግሞ በዚህ በጾማችን ውስጥ እሱን እያሰብን ፍቅሩን እያሰብን ይህች ዓለም ከንቱ መሆኗን ከእሱ ጋር መገናኘት ግን በረከት፣ ጸጋ፣ ሀብት እንደሆነ እንድናውቅና በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ፍቅሩን፣ ውለታውን ለእኛ ያደረገውን ያላደረገውንም ቢሆን እያሰብን አምላካችን በቸርነቱ በሰላም አስጀምሮ እንዲያስፈጽመን ደጅ እንድንጠናው ነው። እንግዲህ በሚያስፈልገን መልኩ ይሄንን በተለይ በአጽዋማት ወቅት በተለይ ደግሞ በአብይ ጾም በበገናውም በውዳሴ በተለያየ ንስሐ መዝሙሮች በዘለሰኛውም አምላካችንን ደጅ እየጠና ልባችንን ለንስሐ እያዘጋጀን ራሱ መጾሙ መጸለዩ መስገዱ እንደ ወደ ንስሐ አባት ራሱ መድረሻ ነውና በዚህ መልኩም ራሱ አምላካችን የሚያውቃትን ሕይወት እንዲሰጠን እንማጸንበታለን። ለዚህ ነው እንግዲህ ከዚህ በማስቀደም የምናደርሳችሁ መልእክቶች ማንም ከዚህ በመቀጠል የምናደርሳችሁ መልእክቶች ከጾም ከጸሎት ጋር የተያያዙ ይሆናሉ። ጾሙን እንዴት መቀበል እንደሚገባን፣ በጾማችን ውስጥ ልናስተውላቸው የሚገቡ ነገሮች፣ ጸሎታችን እንዴት አድርገን ማድረስ እንደሚገባን፣ እነዚህን ሁሉ የሚያጠይቁ ተከታታይ መርሃ ግብሮችን እንግዲህ አምላካችን እንደ ቸርነቱ ያስተምረናል። ለዚህ እንድንዘጋጅ ያስፈልጋል። መቼም ጾም ይገባል ወይም ጾም ሊመጣ ነው እያልን በቅበላ ወይም ደግሞ በሚያልፈው በምግቡ እንደምንቀበለው ሁሉ በበለጠ ደግሞ ከትላንት ዛሬ መድኃኔዓለም ሆይ አዘጋጀኝ ባክህ እያልን በልባችን እርሱን አምላካችንን ወደን ፈቅደን ከሱ ጋር ለመኖር ቆርጠን ወስነን እኛ ስንቆርጥ ነው እግዚአብሔር የሚቆርጠውና በዚያ መልኩ እንድንመላለስ በበለጠ በመንፈስ እንድንዘጋጅ ስለሚያስፈልገን ይህንኑ እያጠየቅን እየተማማርን እንቆያለን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ ከተለያዩ ምንጮች እየጠቀስን በሚያስተምረን መርሃ ግብራችን ለዛሬ እንግዲህ ከጾም ጋር በተያያዘ የመጀመሪያውን ክፍል የምናደምጠው ጾሙ እንዴት አድርገን መቀበል እንደሚገባን ለአብይ ጾም ብቻ አይደለ ለማንኛውም ጾም የሚሆን ነው። መቼም ጾም ሲቀበል አንድ ሰው በውስጡ ልናስተውላቸው የሚገቡ ነገሮች፣ ልንጠነቀቅላቸው የሚያስፈልጉ ነገሮች ስላሉ ከጾሙ አስቀድሞ እነዚህን ነገሮች በተለይ በተለይ መጽሐፍ ቅዱሳዊ ምንጭ እንዳላቸው እየጠቀስን የምንነጋገርበት ይሆናልና አምላካችን አሁንም በቸርነቱ እንዲያስተምረን እንዲመክረን ፈቃዱ ይሁንልን። ጾም ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ዕብራውያን ምዕራፍ 13 ከቁጥር 9 እስከ 10። ጾም ከመብልና ከመጠጥ በመከልከል ጥሉላት መባልዕትን ማለትም የፍስክ ምግቦች እንደማለት ነው፣ ፈጽሞ በመተው ሰውነትን መግዛት፣ መቆጣጠር፣ ንስሐ ገብቶ ወደ እግዚአብሔር መቅረብ፣ እግዚአብሔርን ደጅ መጥናት፣ በንጹሕ ልቦና በእግዚአብሔር ፊት ተንበርክኮ የፈጣሪን ምሕረት ለመቀበል መዘጋጀት ማለት ነው። መዝሙር 34 ቁጥር 13፣ ዳንኤል ምዕራፍ 10 ቁጥር 2። ጾም ከአምላክ ጋር በህቡዕ የምንነጋገርበትና መንፈሳዊ ዘር የምንዘራበት ጊዜ ማለት ነው። ጾም በታወቀው ዕለት በታወቀው ሰዓት የሰው ልጅ ከምግብ የሚከለከልበት ጊዜ ማለት ነው። ጾም ለጸሎት እናቷ፣ ለአርምሞ እህቷ፣ ለእምባ መፍለቂያዋ፣ ለበጎ ተግባሯ ሁሉ ጥንተ መሰረት ናት በተባለው መሰረት መብል መጠጥ ለኃጣው መሰረት ወይም ለኃጢአት ማለት ነው መሰረት እንደሆኑ ሁሉ ጾምም ለትሩፋት ሁሉ መሰረት ነው። ለነባቢት ነፍስም በሰልፍ ጊዜ ኃይል የሚሰጣትና የሚረዳት ጾም ነው። ጾም ከመብልና ከመጠጥ መታቀብ ብቻ ሳይሆን አንደበትን ክፉ ከመናገር፣ እጅን ክፉ ድርጊት ከመፈጸም፣ ሕሊናን ክፉ ከማሰብ፣ እግርን ወዳልሆነ ቦታ ወደ ጥንቆላ፣ ወደ ስካር፣ ወደ ዘፈን ከመሄድ፣ ዓይንን ስጋዊ አምሮትን፣ ስስትን፣ ሴሰኝነትን የሚያስከትሉ ነገሮችን ከማየት መከልከል ማለት ነው። ይጹም ዓይን ይጹም ልሳን ብሎ በያሬድ ድጓ እንደተገለጠ ከንቱ ነገርን እንዳያዩ ዓይኖችህን መልስም ብሎ በመዝሙር 18 ቁጥር 37 ላይ ልበ አምላክ ዳዊት ተናግሯል። ጾም ያለ ጸሎት፣ ጾም ያለ ምጽዋትና ስግደት ጨው የሌለው ወጥ፣ ፈሳሽ ውሃ የሌለው ወንዝ እንደማለት ነው። መጽሐፍ ጸሎት ከጾም ከምጽዋትና ከጽድቅ ጋር መልካም ነው እንዲል መጽሐፈ ጦቢት ምዕራፍ 12 ቁጥር 8። በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 15 የተገለጸው በሙሉ ከጾም ጋር የተያያዘ ነው። ጾምን በተመለከተ ታዲያ ከሰፈረው ሰፊ ሀተታ መካከል እንዲህ የሚል አለበት። ጾም የሥጋ ግብር ነው፣ ምጽዋት የገንዘብ ግብር እንደሆነ፣ ሕገ ጾምን ያስወደደው የፈቲው ጾር ትደክም ዘንድ ለነባቢት ነፍስም ትታዘዝ ዘንድ ነው። ጸሎትን ያሻው ፈቃድ ለልብ የቁጣ ኃይል እንድትታዘዝ እንደሆነ፣ ጾም ይረባናል ብለን ከመጾማችን የተነሳ መንፈሳውያንን እንመስላለን፣ ከመሰልናቸውም የሚመስሉትን ለመምሰል ይቻላል። ዳግመኛም ጿሚው የረሃብን ችግር ያውቅ ዘንድ ለተራቡትና ለሚለምኑትም ይራራላቸው። ዳግመኛ በጽኑ ፈቃድ ሆኖ ሊመገበው ስጋውና ደሙን ይቀበል ዘንድ ነው። መቀበሉም በስጋዊና በነፍሳዊ ትጋት ይሁን። ዳግመኛም ከእንስሳዊ ባህሪ ተለይቶ የጾምን ስርዓት ጠብቆ ከሰው ወገን ደግሞ በጸሎት የተለየ ሆኖ ስለ አጽዋም በተሰሩት ሕጎች የጸና ሆኖ በሁለንተናው እግዚአብሔርን ያምልከው ይላል ፍትሕ መንፈሳዊ አንቀጽ 15 ቁጥር 573 እስከ 574። ከዚህ የምንረዳው እንግዲህ ጾም ዛሬ ጀምረው ነገ የሚረሱት፣ ችግርና ፈተና ሲመጣ ብቻ የሚይዙት፣ በጸሎት ጊዜ የሚተዉት ሳይሆን ማንኛውም ክርስቲያን በሕይወት እስካለ ድረስ በቤተ ክርስቲያን ሕግና ስርዓት መሰረት ሊፈጽመው የሚገባ መንፈሳዊ ግዴታ መሆኑን ነው። ምክንያቱም ትንሽ ክፍተት ባገኘ ቁጥር ሰይጣን መንፈሳዊ አጥራችንን ለማፍረስ ይሽቀዳደማልና። ጾም ራሳችን ፈቅደን ለነፍሳችን ድህነት እንደሚበጀን አምነን የምንፈጽመው ቢሆንም ጾም ከእግዚአብሔር የተሰጠ ትእዛዝ መሆኑን ማወቅ ተገቢ ነው። አሁንም ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ትንቢት መጽሐፈ ኢዮብ ምዕራፍ 2 ቁጥር 12። ጾም በብሉይ ኪዳን ሊቃውንተ ቤተ ክርስቲያን እንደሚያስተምሩት ጾም የተጀመረው በአዳምና ሔዋን ጊዜ ነው። ይኸውም እግዚአብሔር አዳምን ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ብሎ የሰጠው ትእዛዝ መብል የኃጢአት፣ ጾም የሕይወት መሰረት መሆናቸውን ያሳያል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17። አትብሉ ማለትም ጾም እንደሆነ፣ ማለትም አትብሉ ተብሎ ሲነገር ጾሙ ማለት ነው። ስለዚህ አትብሉ ማለትም ጾም እንደሆነ ሰለስቱ ምዕት በመጀመሪያው የፍትሐ ነገሥት አንቀጸ ጾም፣ ጾም ማለት ሰው አትብላ የተባለውን ከመብላት መከልከል ነው ብለው ተናግረዋል። አዳም በጥፋቱ ጾምን በመሻሩ ማለት ነው ከገነት ከተባረረ በኋላ ከፈጣሪው ጋር የታረቀው በጾምና በጸሎት ነበር። ከአዳም በኋላም ቢሆን በርካታ ሰዎች በጾምና በጸሎት ኃይል ኃጢአታቸው ተሰርዮላቸዋል፣ ከሕመማቸው ድነዋል፣ ይቅርታና ምሕረትን ከፈጣሪያቸው አግኝተዋል፣ ዕድሜያቸው ረዝሞላቸዋል። ሙሴ አስርቱ ቃላት ያለበትን ጽላት የተቀበለው 40 ቀንና 40 ሌሊት ከጾመ በኋላ ነበር። ኦሪት ዘጸአት ምዕራፍ 34 ቁጥር 28፣ ኦሪት ዘዳግም ምዕራፍ 9 ቁጥር 9። ከሙሴ ቀጥሎ ሕዝበ እስራኤልን ለ40 ዘመን የመራው ኢያሱ በገባዖን ፀሐይን አቁሞ ለእስራኤላውያን ርስት ያካፈለው በጾም ነበረ። አስቴር ሃማን እንዲሰቀል አድርጋ ወገኖቿ እስራኤላውያንን ከጥፋት ያዳነቻቸው፣ ዮዲት የሆሎፎርኒስን አንገት ቆርጣ ወገኖቿን ከችግር ለማውጣት የቻለችው በጾም ምክንያት ነው። ነቢዩ ኤልያስ 40 ቀን ከጾመ በኋላ በእሳት ሰረገላ ወደ ሰማይ ወጥቷል። ቅዱስ ገብርኤል እየበረረ መጥቶ ነቢዩ ዳንኤልን በማታ መስዋዕት ጊዜ የዳሰሰውና ያስተማረው ጥበብንና ማስተዋልንም የሰጠው ማቅ ለብሶ በአመድ ላይ ሆኖ ከጾምና ከጸለየ በኋላ ነበር። ትንቢተ ዳንኤል ምዕራፍ 9 ከቁጥር 1 እስከ 23። የሱናማዊቷን ልጅ ከሞተ በኋላ ያስነሳው በጸሎት ነበረ። ሁለተኛ ነገሥት ምዕራፍ 4 ቁጥር 34። ሰለስቱ ደቂቅና ዳንኤል የናቡከደነጾር ሕልም የተገለጠላቸው በጾም ነበር። መጽሐፍተ ብሉያትን ከለዳውያን ካቃጠሏቸው በኋላ እዝራ መንፈስ ቅዱስ ተገልጦለት የጻፋቸው ወይም ገልጦለት የጻፋቸው አርፋድ ወደሚባል በረሃ ገብቶ እያለቀሰ ከጾመ በኋላ ነበር። በሙሴ ዘመን ጾም ይገለጽ የነበረው በተቀደሰ ጉባኤ ራስን በማንጻትና በማስጨነቅ ነበር። በዚህ ቀን ትነጹ ዘንድ ማስተስሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት እንዳለ ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 23 ቁጥር 27፣ ኦሪት ዘኍልቍ ምዕራፍ 29 ቁጥር 7። በሌላ በኩል በብሉይ ኪዳን ዘመቻ በሰዎች ላይ ያልታሰበ አደጋና ችግር ሲደርስ እግዚአብሔርን በአዋጅ ጾም ይቅርታ ይጠይቁ ነበር። የጾም አዋጅ በአዲስ ኪዳንም የተለመደ ነው። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። እንግዲህ ጾም የአዋጅ ነው። አንዳንዶች እንደው ካለ አዋጅ ዝም ብዬ መጾም እችላለሁ እኮ ችግር የለም ብለው ለሚናገሩ በእርግጥም ጾም አዋጅ እንዳለውና በአዋጅ በቤተክርስቲያናችን ታውጆ በዚህ ቀን ይገባል፣ በዚህ ቀን ይወጣል የሚለው እና አሁን የምንጠቅሳቸውን መጽሐፍ ቅዱስ ጥቅሶችን መሰረት ያደረገ ነው ማለት ነው። ኢዮሳፍጥም ፈራ ብለን የተናገርነው ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ ነው። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 3። ለእኛና ለልጆቻችን ይላል መጽሐፈ ዕዝራ ደግሞ፣ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅኩ ይላል ዕዝራ ምዕራፍ 8 ቁጥር 21። በኢየሩሳሌም የተቀመጡ ሕዝብ ሁሉ ከይሁዳም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል ትንቢተ ኤርምያስ ምዕራፍ 9 ቁጥር 10። የእህሉ ቁርባንና የመጠጡ ቁርባን ከአምላካችሁ ቤት ቀርቷልና እናንተ ካህናት ማቅ ታጥቃችሁ አልቅሱ፣ እናንተም የመሠዊያ አገልጋዮች ዋይ በሉ። እናንተ የአምላኬ አገልጋዮች ኑ፣ ሌሊቱን ሁሉ በማቅ ላይ ተኙ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ይላል። ትንቢተ ኢዩኤል ምዕራፍ 1 ከቁጥር 13 እስከ 14 ያለው ነው። በተለይ ደግሞ ሌላውም እንደዚሁ ትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይም እንደዚሁ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ እያለ የሚናገረውም አለ። በሌላ መርሃ ግብር ይሄን እንመለስበታለን። በተለይ ጾም በአዋጅ እንደሚነገርና ቤተክርስቲያናችን በዚህ መልኩ ይሄን ስርዓት ከየት እንዳመጣችው የሚያጠይቀውን በሌላ መርሃ ግብር እንመለስበታለን። በርካታ ሰዎችና ሕዝቦች በዚህ መንገድ በህብረት ሆነው በመጾማቸው ከፈጣሪያቸው ጋር ታርቀዋል፣ ምሕረትና በረከትን አግኝተዋል፣ ሰይጣንን ረድተዋል። ይህ ስለተባለ ግን በብሉይ ኪዳን ወቅት የግል ጾምም የተለመደ አልነበረም ማለት አይደለም። እንደ ማህበር ሁሉ የግል ጾምና ጸሎትም ይዘወተር ነበር። ለምሳሌ መጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ በሰማይም አምላክ ፊት እጾምና እጸልይ ነበር የሚል አለ። እንዲሁም 7 ቀን እያለቀስኩ ጾምኩ ብሎም ዕዝራ ሱቱኤል ምዕራፍ 4 ቁጥር 35፣ ምዕራፍ 3 ቁጥር 20 ላይም እንደዚሁ የተገለጸ ቃል አለ። ከዚህም በላይ ነቢየ እግዚአብሔር ዳዊት የጾመው ጾም ቋሚ ማስረጃ ሊሆነን ይችላል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 22፣ መዝሙር 69 ቁጥር 10። በሁለተኛ ሳሙኤል ብለን የተናገርነው ምዕራፍ 12 የሚያወራው ያው በተለይ ዳዊት በሰራው ኃጢአት ወይም ደግሞ ባልተገባ ሁኔታ እግዚአብሔርን አስቀይሞ በነበረ ጊዜ ናታን የተባለ ነቢይ መጥቶ እንዴት እንደገሰጸውና እርሱ እግዚአብሔር አምላካችን ይቅር ቢለውም ልጁ ግን እንደሚቀሰፍበት በተነገረው ጊዜ የጸለየው የግል ጸሎት ነበረው ማለት ነውና ከዛ ጋር የተያያዘ ነው። እናንተ ታሪኩን ከፍ ዝቅ ብለን ማንበብ ነው። ዳዊትም ስለ ሕፃኑ እግዚአብሔርን ለመነ፣ ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ ይላል ቁጥር 16 ላይ። ዝቅ ብሎ ቁጥር 22 ላይ ደግሞ እርሱም ሕፃኑ ሕያው ሳለ እግዚአብሔር ይምረኝ ሕፃኑም በሕይወት ይኖር ዘንድ እንደሆነ ማን ያውቃል ብዬ ጾምኩ አለቀስኩም ብሎ የተናገረው ነው። በኋላ ግን ያው እንደሞተ በነገሩት ጊዜ እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም ብሎ በዚያ እንደተጽናና በዚህ መልኩ የምናየው ነው የግል ጾም። ሌላው ደግሞ ከላይ የጠቀስነው እንደዚሁ መዝሙር 69 ቁጥር 10 ያልነው ነፍሴን በጾም አስመረርኳት ብሎ ይኸው ልበ አምላክ ዳዊት የተናገረው ማለት ነው። እንግዲህ ከብዙ በጥቂቱ የግል ጸሎትም የማህበር ጸሎትም በዚህ መልኩ በብሉይ ኪዳን በዚህ ይፈጸም ነበር ብለን እንደተናገርነው። እስኪ ደግሞ በሐዲስ ኪዳን ጾም እንዴት እንደሚመስል ከብዙ በጥቂቱ ደግሞ ለማየት እንሞክር። በሐዲስ ኪዳን ጾምን በትእዛዝና በተግባር ያጠናከረልን ለጾማችንም አርአያ የሆነን ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ራሱ ከከበሩ ሁሉ የከበረ ንጹሕ ባህሪና ጻድቅ አምላክ ሆኖ ሳለ ሠራዬ ሕግ ነውና በመዋዕለ ስብከቱ ጾምን የመጀመሪያ ሕግና ሥራ አድርጎ ጀምሮ አርአያነቱን አሳይቶናል። ጠላታችን ዲያብሎስን ማሸነፍ የምንችለው በጾምና ጸሎት መሆኑንም ለማሳየት በምድረ በዳ 40 ቀንና 40 ሌሊት በመጾም አዳምን ድል የነሳ ዲያብሎስን ድል በመንሳት በተግባር አስተምሮናል። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11፣ ማርቆስ ምዕራፍ 1 ከቁጥር 12 እስከ 13፣ ሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13። ደቀ መዛሙርቱን የመረጠውና የሰየመው በቃና ዘገሊላ ተገኝቶ ሰርጉን የባረከው ከጾመ በኋላ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በጾምና በጸሎት የማይፈጸም ግዳጅ እንደሌለ ለሐዋርያት ሲያስተምር ይህ አይነት ግን ከጸሎትና ከጾም በቀር አይወጣም ብሏቸዋል። ማቴዎስ 17 ቁጥር 12። ለዚህ ሁሉ መሰረቱም ሃይማኖት መሆኑንም ነግሯቸዋል። ሃይማኖት የጸጋና የክብር ምንጭ ነውና። ሐዋርያት በበኩላቸው የጌታቸውን ፈለግ በመከተል መንፈስ ቅዱስ ከወረደላቸው በኋላ ወደ ተለያዩ የዓለማችን ክፍሎች ወደ የሀገረ ስብከታቸው ማለት ነው ተሰማርተው ወንጌልን ማስተማር ከመጀመራቸው በፊት የጋራ ጾምና ጸሎት አድርገዋል። ሐዋርያት በጋራ የጾሙትና የጸለዩት ከበዓለ 50 እስከ ሐምሌ 5 ቀን ነበር። ቤተ ክርስቲያናችን በአዋጅ እንዲጾሙ ከምታዛቸው ጾሞች የሐዋርያት ጾም፣ ጾመ ሐዋርያት የሚባለው ይህንን የሐዋርያት ጾም በማሰብ ወይም ደግሞ ለማሰብ ተብሎ የሚጾም ነው። እንግዲህ ከፋሲካ በኋላ 50 ቀን ወይም 50 ቀን ገደማ ከጨረስን በኋላ ጰራቅሊጦስ በሆነ በማግስቱ በተለምዶ የሰኔ ጾም የምንለው መነሻው ይሄ ነው ለማለት ነው። ከዚህ በተጨማሪ ሐዋርያት በአንጾኪያ በነበረችው ቤተክርስቲያን በመጾም ላይ ሳሉ ወይም እንዳሉ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ በማለት የጾማቸው ውጤት የሆነውን ብስራት ነግሯቸዋል። የሐዋርያት ሥራ ምዕራፍ 13 ቁጥር 1። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የሰየማቸው ከጾመና ከጸለየ በኋላ እንደነበር ሁሉ እነርሱም ተተኪ ሐዋርያትንና ካህናትን የሚሾሙት ከጾሙና ከጸለዩ በኋላ ነበር። በየቤተ ክርስቲያኑም ቀሳውስትን ከሾሙላቸው በኋላ ጾመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው። የሐዋርያት ሥራ ምዕራፍ 21 ቁጥር 2። እነ ቆርኔሌዎስ ያላሰቡትን ያዩትና ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 30። ይህ ጾም በአግባቡና በስርዓቱ ሲያከናውኑት መልካም ውጤት የሚያስገኘውን ያህል በአግባቡ ስራ ላይ ካላዋሉት ደግሞ ጉዳቱ የዛኑ ያህል ነው። በሀገራችን የማያዛልቅ ጸሎት ለቅጽበት የሚል አባባል አለ። ትክክል ነው። አንዴ ወደ ቤተ ክርስቲያን መልሶ ወደ ጠንቋይ ቤት፣ አንዴ ጾም፣ ሌላ ጊዜ ስካር፣ አንዴ ምጽዋት መስጠት፣ ሌላ ጊዜ የሰው ገንዘብ መውሰድ አያስፈልግም። አንድ ጋኔን ከወጣለት በኋላ ከፊተኛው ጥፋቱ ባለመማሩ መልሶ አንድ ሰው ማለት ነው ወይም አንድ ሰው ጋኔን ከወጣለት በኋላ ከፊተኛው ጥፋቱ ባለመማሩ መልሶ የበርካታ አጋንንት ማህደር እንደሆነው አይነት እንሆናለንና እርኩስ መንፈስ ከሰው በወጣ ጊዜ ይላል ወንጌል፣ እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሌሎችን ሰባት አጋንንት ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል ይላል ሉቃስ ወንጌል ምዕራፍ 11 ቁጥር 24፣ ማቴዎስ 12 ቁጥር 43፣ ዮሐንስ ምዕራፍ 5 ቁጥር 14። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋልም ይላል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20። በጾም ቀንና ሳምንታት ይባረካሉ። በአጠቃላይ በጾም ወቅት ምሕረትና ሰላም ይሰፍናል። ይህንንም ቅዱስ ጳውሎስ እንዲህ ሲል ገልጾታል። የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳይ እንዲሆን አያለሁ፣ ጥፋትም በሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል የሐዋርያት ሥራ ምዕራፍ 27 ቁጥር 10። በቤተ ክርስቲያናችን ሥርዓት ጾም በሶስት ይከፈላል። እነርሱም አንደኛ የማህበር ወይም የሕግ ጾም። ይህ የጾም አይነት ክርስቲያን የሆነ ሁሉ መጾም ያለበት በሕግ የታዘዘ የአዋጅ ጾም ነው። ሁለተኛ የንስሐ ጾም፣ ጾመ ንስሐ። እግዚአብሔር የበደሉና በኃጢአት የተሰናከሉ ሰዎች በበደላቸው ተጸጽተው በመምህረ ንስሐ አባታቸው አማካኝነት ንስሐ ገብተው እንዲጾሙ ሲታዘዙ የሚፈጽሙት የጾም አይነት ነው። ሶስተኛ ጾመ ፈቃድ ወይም የግል ጾም። ይህ ጾም አንዳንድ ለእግዚአብሔር ያደሩ ቅን ክርስቲያኖች ከፈጣሪያቸው የበለጠ ጸጋና በረከት ለማግኘት ሰው ሳያውቅባቸው ፈሪሳዊ ጠባይ ሳያሳዩ ማለት ነው በግላቸው የሚጾሙት ጾም ነው። በዚህ አይነት ለቁመተ ስጋ ብቻ የሚበቃቸውን እየተመገቡ ከዓመት እስከ ዓመት በፈቃዳቸው የሚጾሙ ብዙ አሉ። ለዛሬ በመጨረሻ የምናየው ሰባቱ አጽዋማትን ነው። ብዙ ዝርዝርም ባይኖረው ርዕሳቸውን ብቻ እነግራቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት ሰባት የሕግ ወይም የአዋጅ አጽዋማት አሉ። እነርሱም አንደኛ አብይ ጾም ጾመ ኢየሱስ፣ ሁለተኛ ጾመ ነነዌ፣ ሶስተኛ ጾመ ገሃድ፣ አራተኛ ጾመ ረቡዕና አርብ ጾመ ድነት የምንለው፣ አምስተኛ ጾመ ነቢያት በተለምዶ የገና ጾም የምንለው፣ ስድስተኛ ጾመ ሐዋርያት ወይም የሰኔ ጾም የምንለው፣ ሰባተኛ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያምን አስከሬኗን ለማግኘት ሐዋርያት የጾሙት ነው። ጾመ ማርያምም ይሉታል። እንግዲህ ያው እሷ የጾመችውም ባይሆን ሐዋርያት ጾመው ያንን የእሷን በረከት ያገኙበት እሷን አስከሬኗን ያገኙበት ነው። ከዚያ ጋር እንዲያያዝ ነው። በእነዚህ የጾም ወቅቶች ለምን ያህል ጊዜ መጾም እንዳለብንም በፍትህ መንፈሳዊ ታዟል። ረቡዕና አርብ እስከ 9 ሰዓት በጾመ ሕርቃል። አሁን እንግዲህ አብይ ጾም እየተቀበልን ስለሆነ ይሄንኑ እንደው በልባችሁ እንድትይዙት ነው። ይሄንን ለማድረግ አቅም ይፈልጋል። በእውነት እግዚአብሔር አምላካችን ባወቀ ጾምን መቼም እኛ እንደ እግዚአብሔር ፈቃድ ነው የምንጾመውና እስከዚህ ሰዓት ጹሙ ብሎ ፍትሐ ነገሥቱ ያዘናል፣ ይነግረናል። እኛ እስከዛ ማድረግ ካልቻልን ግን ያው በምንችለውን አቅም በፈቀደ መልኩ ግን መጾም እንዳለብን እንዳንዘነጋ ነው። ግን መጽሐፉ ወይም ደግሞ ፍትሐ ነገሥቱ እንዲህ ይላል። በጾመ ሕርቃል ማለት የፊታችን አብይ ጾምን ስልክ ስንቀበል ዛሬ ቅበላ ሆኖ እንደ ነገ ሰኞ ስንገባ ማለት ነው። ጾሙን ስንጀምር ያለው ሳምንት ጾመ ሕርቃል ይባላል። ይሄ ሕርቃል የሚለው ታሪክ አለው ራሱን የቻለ። በዚህ በጾመ ሕርቃል እስከ 12 ሰዓት ወይም 6 PM በፈረንጆቹ ማለት ነው። በአብይ ጾም፣ አብይ ጾም ማለት ጌታችን መጾም የጀመረው እኛ ጾሙን ከጀመርን ከአንድ ሳምንት በኋላ ቅድስት የተባለች እሁድ አለች። በእሷ ማግስት ነው ሰኞ የጀመረው ማለት ነው። አምላካችን ጾሙን ከቅድስት ሰኞ እስከ ኒቆዲሞስ አርብ ማለትም ሆሳዕና እሁድ ሊሆን ወደዚህ ያለው አርብ ማለት ነው። እስከዛ ጊዜ ያለው 40 ቀን ነው ጌታችን በመሃል የጾመው። እስከዚያ ድረስ እስከ 11 ሰዓት ይጾሙ ነው የሚለው 5 PM ማለት ነው። በሰሙነ ሕማማት እስከ ምሽቱ 1 ሰዓት ወይም ለ13 ሰዓት መጾም ይገባል ይላል እዚሁ ፍትህ መንፈሳዊ አንቀጽ 15 ላይ። በነገራችን ላይ በድጋሚ ጾመ ሕርቃል የፊታችን ወይም ደግሞ የመጀመሪያው ሳምንት በአብይ ጾም የምንቀበለው የመጀመሪያው ሳምንት ጾመ ሕርቃል ይባላል። ሕርቃል በ7ኛው ክፍለ ዘመን የቤዛንታይን ንጉሥ የነበረና በዘመኑ ኢየሩሳሌምን በመውረር ነዋያተ ቅድሳቶቿን በመዝረፍና በክርስቲያኖች ላይ ግፍና መከራ ያደርስ የነበረው የፋርስ ንጉሥን ድል በማድረግ ለክርስቲያኖች ነጻነት ያስገኘ ታላቅ ሰው ነበር። በዚህ ምክንያት ቤተክርስቲያን የዘወረደ ሳምንት፣ የመጀመሪያው ሰንበት እሁድ ዘወረደ ይባላል። የዘወረደ ሳምንት ለዚህ ታላቅ ሰው መታሰቢያ እንዲሆን ከጾመ ኢየሱስ ጋር እንዲጾም ወስናለች። ፍትሐ ነገሥት አንቀጽ 15 ቁጥር 567። እንደ አምላካችን ፈቃድ ለዛሬ በክፍል 1 እነዚህን ቁም ነገሮች አየን። የጾምን ትርጉም፣ ጾም በብሉይ ኪዳን፣ ጾም በአዲስ ኪዳን፣ የአዋጅ ጾም እንዴት እንደሆነ ሌሎቹንም ጉዳዮች ከብዙ በጥቂቱ ለማየት ሞክረናል። አምላካችን በቸርነቱን ያብዛልን። በሚቀጥለው ጊዜ ደግሞ የአብይ ጾም በተለይ የተለያዩ ስያሜዎች አሉት የምንቀበለው ጾም ማለት ነው። በየዓመቱ የምናስታውሳችሁም ቢሆን እንደው መለስ ብለን ለማየት እንዲረዳን ነው። ይህንኑ እናያለን። በክፍል ሁለት ደግሞ ሌሎች በርካታ ቁም ነገሮች እንደዚሁ እግዚአብሔር አምላካችን በተለይ በጥያቄና መልስ የቀረቡ ናቸውና እሱ በቸርነቱ ያስተምረናል። አሳን በተመለከተ የዛሬ ዓመት አሳም ሳይቀርብ የሚል አንድ መርሃ ግብር አድርሰናችሁ ነበር። መቼም ብዙዎች የሚፈተኑበት እንደው የአሳ ጉዳይ፣ አሳ በጾም ይበላል፣ ችግር የለውም፣ አሁን እናንተ ያመጣችሁት ነገር ነው የሚሉ ሰዎች አሉ። ያ ከምን እንደመጣ፣ ክርክሩ የት ጋር እንደቆመ፣ ክርክሩን ያመጣው ጉዳይስ የትኛው ሀረግ እንደሆነ በመጽሐፍ በተጻፈው ጊዜ በሊቃውንቱ ጊዜ የነበረውን እሱን በሚያጠይቅ ደግሞ በድጋሚ አመተንላችኋልና እሱን ገብታችሁ እንድታዳምጡ ነው። አሳና ጾም በሚል ወደ እናንተ ያደረስነው መርሃ ግብር አለ። እሱን በመሃል ገብታችሁ እንድታዳምጡ ነው። መቼም ጾምን ሙሉ ለማድረግ ተዉ የተባልነውን ነገር እየተውን አድርጉ የተባልነውን ነገር ማድረግ አለብን። መቼም ከዚህ በፊትም በድጋሚ ተነጋግረንበታል፣ ብዙ ጊዜ አንስተነዋል። ኃጢአትን በተመለከተ ኃጢአት ማለት አንድም የተከለከልነውን አታድርጉ የተባለውን ነገር አለማድረግ ሲሆን፣ በሌላው ደግሞ አድርጉ የተባልነውን ደግሞ አለማድረግ ደግሞ ራሱ ኃጢአት ነው። አታድርጉ የተባልነውን ነገር ማድረግ ኃጢአት ነው። አድርጉ የተባልነውን ደግሞ አለማድረግ ኃጢአት ነው። ለዚህ ነው ያዕቆብ ምዕራፍ 4 ቁጥር 14 ላይ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። ስለዚህ መጾም፣ መጸለይ፣ መስገድ፣ እግዚአብሔር አምላካችንን መውደድ፣ በስርዓተ ቤተክርስቲያን መጓዝ፣ እነዚህ ሁሉ ማድረግ የሚገባን ነገሮች ናቸው። እነዚህን አለማድረግ፣ አሁን አለመጸለይ ኃጢአት መሆኑን የሚያውቅ ስንቶቻችን እንሆን? አለመጸለይ ራሱ ኃጢአት ነው። ስለዚህ በዚህ መልኩ መልካም የሆነውን ነገር አለማድረግም ኃጢአት ስለሆነ አሁንም አታድርጉ ተዉ የተባለውን ነገር ትተን ካልጠፋ ምግብ እንደው ልክ በዚህ በጾም ጊዜ አሳው ብቻ እንደው የሚበላ አድርገን እንዳናስብ እግዚአብሔር አምላካችን በቸርነቱ ከጸጋ እንዳንራቆት መልካም የሆነውን ነገር እንዲያሳስበን እሱ የፍቅር አምላክ የቸርነት ጌታ መድኃኔዓለም ልቦናውን እንዲያድለን ፈቃዱ ይሁንልን። ዓለም ያንቺ መውደድ፣ ዓለም ያንቺ መውደድ፣ ዓለም ያንቺ መውደድ፣ ዓለም ያንቺ ፍቅር አይዘልቅምና ይቅር ይቅር። ዓለም ያንቺ ፍቅር አይዘልቅምና ይቅር ይቅር። ዓለም ያንቺ ፍቅር። መዝሙር በመሰንቆ፣ መዝሙር በበገና፣ መዝሙር በመሰንቆ፣ መዝሙር በበገና፣ የነፍስ ምግብ ልዩ ቃና፣ መዝሙር በበገና፣ የነፍስ ምግብ ልዩ ቃና፣ መዝሙር በበገና። ጾም፣ ጸሎት፣ ስግደት፣ ጾም፣ ጸሎት፣ ስግደት፣ ጾም፣ ጸሎት፣ ስግደት፣ ጾም፣ ጸሎት፣ ስግደት፣ የነፍስ የሥጋ መድኃኒት፣ ጾም፣ ጸሎት፣ ስግደት፣ የነፍስ የሥጋ መድኃኒት፣ ጾም፣ ጸሎት፣ ስግደት። እነዚህን ሶስቱን አስተባብረን ነው እንግዲህ ከአምላካችን ጋር እየተነጋገርን ወራቱን የምናሳልፈው። እርሱ ማስተዋሉን፣ ልቦናውን፣ ጽናቱን እንዲያበዛልን፣ አትጹም፣ ብላ፣ ጠጣ፣ ተኛ፣ አትጸልይ፣ አትስገድ የሚለውን ፈታኝ ደግሞ ባዛኝት በመብርሃን በቃል ኪዳኗ በጸሎት እንዲያስርልን፣ እግሩን በእግር ብረት፣ እጁን በሰንሰለት፣ አፉን በልጓም ብረት እንዲያስርልን መድኃኔዓለም በሰላም ጀምረን ለመፈጸም እንዲያበቃን ኃይል ብርታት እንዲሆነን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶን በ subscribe በማድረግ የደወል ምልክቷን በመጫን የሚመጡ መልእክቶች፣ የሚወጡ መልእክቶች ሁሉ እንደ እግዚአብሔር ፈቃድ ወደ እናንተ በቶሎ እንዲደርሷችሁ ይደረጋሉ እና በዚህ መልኩ እንግዲህ እናንተ ከእናንተ የሚሆነውን ነገር አድርጉ። በፌስቡክ የምትከታተሉም እንደዚሁ like ና share በማድረግ፣ በዋትሳፕም በሌሎችም ብቻ እግዚአብሔር በወደደ በዘመኑ ባፈራቸው ቴክኖሎጂዎች የምትጠቀሙ ሁሉ ለሚያደምጡ ሁሉ ይሄን እንድታደርሱልን ነው። በጾሙ እጅግ በርካታ ነገሮች እነጋገራለን። በዚያም እየተማማርን አምላካችን ደጅ እየጠናን እንሰነብታለን። ለሁሉም እርሱ ጥበብ፣ እሱ ማስተዋል፣ እሱ ጉልበት፣ እሱ አቅም እንዲሆነን የእሱ የቃሉ ባለቤት አንድያ የድንግል ማርያም ልጅ ፈቃዱ ይሆንልን። ይቆየን። በቀጣዩ በክፍል 2 ደግሞ ሌሎች ከጾም ጋር በተያያዙ ጉዳዮች እንመለከታለን። እንግዲህ እናንተ ራሳችሁ መቼም የተለያየ ነገር ወጥሯችሁ ሊሆን ይችላል። ይህንን እየሰማን መንፈሳዊ ነገር ላይ እያተኮርን ሕይወታችንን ማጽናት ስላለብን አደራ። አንዳንዴ ምናልባት ፕሮግራሞቹ ሊረዝሙብን ይችላሉ። ከብዙ በጥቂቱ እንደው በጣም ሁሉም ባይሆን አሁን ልክ እንደ ዛሬው አይነት ትንሽ ረዘም ሊል ይችላል። ግን ታግሳችሁ ስራም እየሰራችሁም ቢሆን speaker ላይም እያደረጋችሁ መስማት ትችላላችሁና አደራ መንፈሳዊ ነገሮች ላይ እያተኮርን ሕይወታችን እንድናንጻት ያስፈልገናል። አሁንም በዓይነ ምሕረቱ መድኃኔዓለም ሀገራችንን ይጠብቅልን፣ ይጎብኝልን፣ ይመልከትልን። የእኛንም የሁላችንም መጨረሻ በቸርነቱ አምላካችን ያሳምርልን። ይቆየን።